በጎፋ ዞን ዛላ ወረዳ ዳዳ ገላይሴ ቀበሌ በአሪቲ አምራች አርሶ አደሮች መካከል አርሶ አደር ከሳኬሆና አርሶ አደር አየለ ፌና አሪቲ በአካባቢው በስፋት እንደሚመረት ጠቁመው፣ ነገር ግን በተለምዶ ክሽክሽ በመባል የሚጠራው በራሪ ትል በምርቱ ላይ ከፍተኛ ጉዳት እያደረሰ መሆኑን ተናግረዋል።
በሽታው ያው በማይታወቅ መንገድ መጥቶ አሪቲውን ይገላል። አሪቲው ላይ በዛ ብሎ አሪቲ ላይ ከታየ አሪቲው ቶሎ ይሞታል። ለዛ በሽታ እየጠየቀን ወረዳ መንግስትም ይሄ እኛ አካባቢ ሁሌ አርሶ አደሩን እየጎዳ ያለው ነገር ነው እያለን እየጠየቅን ቆይተናል። እስከ ዛሬ ድረስ ለበሽታው መድኃኒት አላገኘንም።
አርሶ አደሮቹ አክለው ፈቃድ ሳይኖራቸው በህገ ወጥ መንገድ ወደ ወረዳ የሚመጡ ነጋዴዎች በሚወስኑት ዋጋ መሸጡ ባመረትነው ምርት ማግኘት የሚገባንን ጥቅም አላገኘንም ሲሉም ይገልጻሉ።
ምርቱ በጣም ጥሩ ያስገኝ ነበረ። ነገር ግን ገበያ ላይ ችግር አለ። ገበያው እኛ በስልክ ይህንን በዚህ ዋጋ ላክ፣ በዚህ ዋጋ ላክ፣ እኛ ይህንን ብለናል ስሉ በቃ ለነጋዴው መላክ ነው እንጂ አርሶ አደሩ እንደሚወድ አይደለም።
የዛላ ወረዳ ቡናና ሻይ ቅመማ ቅመም ባለሙያው አቶ አሸብር ውብነህና የዳዳ ጋይሴ ቀበሌ የግብርና ጽሕፈት ቤት አስተባባሪው አቶ ታምራት መንግስቱ አርሶ አደሩ አሪቲን በስፋት ማምረት ከጀመረ 8 ዓመታት ያስቆጠረ ሲሆን ከገበያ ትስስር አንጻር የሚታዩ ችግሮችን ለመፍታት የተሰራው ስራ አጥጋቢ ያለመሆኑን ገልጸዋል። የዛላ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ማርቆስ መለሰ በበኩላቸው አሪቲ ካለው ዘርፈ ብዙ ጥቅም አንጻር ከጊዜ ወደ ጊዜ ተፈላጊነቱ እየጨመረ መምጣቱን ጠቅሰው ይህንንም ለማሟላት የተሻለ የዘርና አሰራር ዘዴን ተጠቅመው አርሶ አደሮቹ እያመረቱ መሆናቸውን ጠቁመዋል።
በሰፊው አርሶ አደሩ ተጠቃሚ ከማድረግ አንጻር በሳይንስና በጥናት ተደግፎ አዳዲስ የማምረት ሂደቱ ላይም ባለው ነገር ላይ አዳዲስ ሀሳቦች innovate አድርገን ወደ አርሶ አደሩ ለማስረጽ ከወንዶ ገነት ምርምር ማዕከል ጋር ሆነን የምንሰራቸው ነገሮች አሉ።
ህጋዊ የገበያ ሰንሰለትን ከመዘርጋትና የአርሶ አደሩን ተጠቃሚነት ለማሻሻል ከሚመለከታቸው የባለድርሻ አካላት ጋር እየተሰራ መሆኑንም ተናግረዋል።